ከመ ተዝካሮሙ ለጴጥሮስ።
ጴጥሮስ ስሙ የመጀመሪያ ስሙ ስምዖን ይባላል። አባቱ ዮና ነው። በገሊላ ባህር አጠገብ በምትገኝ ልዩ ስሟ ቤተሳይዳ በምትባል ስፍራ ላይ የተወለደ ነው። ቀደም ሲል የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ወይም ተከታይ አድናቂ እንደሆነ አበው ሊቃውንት ይናገራሉ። ኋላ እንግዲህ እንድርያስ ወንድሙ ማለት ነው። ያ መጥምቀ መለኮት ቅዱስ ዮሐንስ ያስተማረለት የሰበከለት መንገድ የጠረገለት እኮ መሲሁን አገኘ ነው ብሎ ሲነግረው ያን ጊዜ ለመገናኘት ወደደ፣ ተመኘ። ተመኝቶም አልቀረም። ከዛም በኋላ ከጌታችን ከኢየሱስ ክርስቶስ ጋር ትውውቅ አደረገ። እንግዲህ ሊቀ ሐዋርያት ቅዱስ ጴጥሮስ ከጌታ ጋር ሲተዋወቅ ወይም ወደ ወንጌል ማህበር ሲጠራው ጌታችን የ56 ዓመት የ55 ዓመት እድሜ እንደነበረው ሊቃውንቱ ይናገራሉ። ኋላ እንግዲህ ጌታችን ከጠራው በኋላ ስሙን ኬፋ ብሎታል። ኬፋ ማለት በዕብራይስጥ አለት፣ ትክል ደንጊያ ወይም ጭንጫ ማለት ነው። ይኸውም እንግዲህ አለት የቀን ሐሩር የሌሊት ቁር ሲፈራረቅበት እንደማይሰነጣጠቅ ሁሉ ጴጥሮስም በኃጢአት በክህደት አይሰነጣጠቅም፣ ትክል ድንጋይ እንደማይነቃነቅ ሁሉ ቅዱስ ጴጥሮስም ከሃይማኖት ከምግባር ከትሩፋት አይነቃነቅም። ሃይማኖቱን አጽንቶ ምግባሩን አቅንቶ እስከ መጨረሻ እቅታ ድረስ ለጌታችን ለኢየሱስ ክርስቶስ ሐዋርያዊ ዓላማ ራሱን አዘጋጅቶ የሚኖር ነው ለማለት እንግዲህ ስሙንም ግብሩንም ባስተባበረ መልኩ ስሙን ኬፋ ብሎታል ጌታችን።
ያው በወንጌል ላይ እንደተገለጸ
ጴጥሮስ እርግጥ መካዱ የአፍ ነው። ለጊዜው ሕይወቱን ለማሰንበት የእሱን ያገኘ መከራ ያገኘኛል ብሎ በማሰቡ ከስጋቱ ከፍርሃቱ አንጻር ለክርስቶስ ያለውን ፍቅር ደብቆ ወይ ቀብሮበታል ማለት ነው እና በመጸጸቱ በማልቀሱ ለተነሳሃያን አርአያ አድርጎታል። ንስሐ ለሚገቡት ምሳሌ አብነት አድርጎታል። እንዳውም ጴጥሮስ ትልቅ የሚያሰኘውም አንዱ ይሄ ነው። በድሎ አልቅሶ ይቅር በላይ ብሎ መመለስን ልክ እንደ ክቡር ዳዊት ነቢየ እግዚአብሔር ካሰኘው አንዱም መስፈርት ንስሐ መግባት ማወቅ፣ መመለሻ መንገዱን ማወቅ፣ መሸሻ ስፍራን ማወቅ። ይሄ ከክቡር ዳዊትና ከቅዱስ ጴጥሮስ የምንረዳው የንስሐ አንቀጽ አንዱ ይሄ ነው። እንግዲህ ቅዱስ ጴጥሮስ በማልቀሱም በመጸጸቱም ነው ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እመሰርታታለሁ የሚል ቃል የሰማው። ይሄም ብቻ አይደለም። ዘአሰርክቡ በምድር ይኩን እስሮ በሰማያት ወዘፈታክቡ በምድር ይኩን ፍቷ በሰማያት ተብሎ ለሐዋርያት ይሄ አሰረ ክህነት ሲሰጣቸው ይህንን ቃል መጀመሪያ የተሰጠው ለቅዱስ ጴጥሮስ ነው። ስለዚህ ለክህነት ለሐዲስ ኪዳን ቤተክርስቲያን ለሐዲስ ኪዳን ካህናት ወይም ሐዋርያት አሰር አድርጎታል ወይም ፍኖት አድርጎታል። መንገድ የመጀመሪያ ጀማሪ አድርጎታል። ቅዱስ ጳውሎስ በኋላ ጌታ ባረገ በስምንተኛው ነው ወደ ወንጌል ማህበር የተቀላቀለው። ቅዱስ ጳውሎስም ልክ ቀዳማዊ ሕይወቱም ማዕከላዊ ሕይወቱና ዳህራዊ ሕይወቱን ስንመለከት ቀዳማዊ ሕይወቱ ያው በነገዱ ብንያማዊ በክፍለ ሀገሩ ጠርሴሳዊ ወይም የጠርሴስ ሰው እንደሆነ ነው የሚታወቀው። ቤተሰቦቹ ኦሪታውያን ወይም የኦሪት ቤተሰቦች ናቸው፣ ወይም ኦሪት ሃይማኖት ተከታዮች ናቸው። በሕገ ኦሪት የሚያምኑ ናቸው። ልጃቸው መምህረ ኦሪት እንዲሆን ካላቸው ጽኑ ፍላጎት የተነሳ ወስደው ለታዋቂው መምህር ለመምህር ገማልያል ለሚባል ለኦሪት መምህር እንዲያስተምርላቸው ሰጥተውታል። ጳውሎስም በገማልያል እግር ስር ቁጭ ብሎ የኦሪትን ሕግ ጠንቅቆ እንደተማረ ይታወቃል።
ከዛም በኋላ እንግዲህ ቅዱስ ጳውሎስ እጅግ ቀናተኛ፣ ለኦሪት ሕግ ለአባቶቹ ሕግ ተቆርቁሮ ይበሳጭ እንደነበር፣ የኦሪትን ደህንነት ለመጠበቅ፣ የኦሪታውያን ምእመናን እንትን አማኞችን ለመጠበቅ፣ ለሕጉም ሆነ ለሕጉ ተከታዮች ከለላ ለመሆን እጅግ ይጥር የነበረ፣ እንደውም ከግል ጥረቱም የተነሳ የኦሪትን ሕግን የሚጻረር፣ የኦሪትን ሕግ የሚጋፋ ማንኛውንም ኃይል ለመቋቋምና ለመመከት የሚያስችል ፈቃድ እንደተቀበለ ወይም ክርስቲያኖችን ለማሳደድ ለማሳሰር ፈቃድ እንደጠየቀ የሐዋርያት ሥራ መዝግቧል። ይሄም እንግዲህ ሮማዊ ዜግነትም ስለነበረው ይሄም አግዞታል። ሕግ ለማስከበር በተወሰነ መልኩ ተሳክቶለታል።
ቅዱስ ጳውሎስ ግን በዛው በተማረው መሰረት በዚያው በሕገ ኦሪቱ ግን ከልቡ ነበረ ሕጉን ለመጠበቅ የሚነሳሳው ማለት ነው። ከልቡ ነበር የሚነሳሳው። ኢየሱስ ክርስቶስም በኋላ ይህንን ሁኔታውን አይቶ ነው መቼም ምዕመናንን ቢያሳድድም ምዕመናንን ያሳድድ የነበረው ያው ካለማወቁ የተነሳ ሕግ ሕገ ኦሪት ብቻ ነው ብሎ ከማመኑ የተነሳ ለሕገ ኦሪቱ ጠንካራ ስሜት ስላለው ከዚህ የተነሳ ነው እንጂ ከተንኮል አልነበረም። ከራስ ወዳድነት ጋር በማያያዝም አልነበረም። ከጥቅማ ጥቅም ጋር በማያያዝ አልነበረም። ቅዱስ ጳውሎስ ለኦሪት ያከር የነበረው ማለት ነው። እንዲህ ስለሆነ ነው ከጥንት ጀምሮ ሲታይ አቋሙ በጣም ጠንካራ ነው። ስለሆነም ኢየሱስ ክርስቶስ አየው፣ ያው በኋላ ወደ ወንጌል መልሶታል ማለት ነው።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 5 በዚች ቀን የክቡራንና አበይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህም ጴጥሮስ ከቤተ ሳይዳ ነበር፣ አሳ አጥማጅም ነበር። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱ አስቀድሞ ወንድሙ እስክንድርያስን አግኝቶ መረጠው። መድኃኒታችንንም እስከ መከራው ጊዜ ሲያገለግለው ኖረ። ፍጹም ሃይማኖት ለጌታውም ቅንዓትና ፍቅር ነበረው። ስለዚህም በሐዋርያት ሁሉ ላይ አለቃ አድርጎ ሾመው። ጌታችንም ሰዎች ማን እንደሆነ ማንም እንደሚሉ ስለ ራሱ በጠየቃቸው ጊዜ ሌሎቹ ኤርምያስ ይሉሃል፣ ወይም ኤልያስ ወይም ከነቢያት አንዱ ነው ይሉሃል አሉት። ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። ጌታችንም የሃይማኖት አለት የቤተ ክርስቲያን መሠረት ነህ ብሎ ብፅዕና ሰጠው። የመንግሥተ ሰማያትንም መክፈቻ ቁልፍ ሰጥቼሃለሁ አለው። አጽናኝ የሆነ የመንፈስ ቅዱስንም ጸጋ ከተቀበለ በኋላ ተናጋሪዎች በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስም ሰበከ። ቁጥር የሌላቸው ብዙዎች አሕዛብንም መልሶ የዋሆች ምዕመናን አደረጋቸው። ጌታችንም የማይቆጠሩ ታላላቅ ድንቆችና ተአምራቶችን በእጁ አደረገ። ጥቅም ያላቸው ሦስት መልእክቶችንም ጽፎ ለምዕመናን ላከላቸው። ለማርቆስም ወንጌሉን ተርጉሞ አጽፎታል። ከዚህም በኋላ ቅዱስ ጴጥሮስ አልፎ ወደ ሮሜ ከተማ ገባ። በዚያም ሥራ መሰሪው ሲሞን ተቃወመው። እርሱንም ከአየር ላይ አውርዶ ጥሎ አጠፋው። ይህንንም ድንቅ ሥራ አይተው ብዙዎች ሕዝቦች አመኑ። የከተማው ገዥ የአክሮጶስ ቁባቶችም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎችም የከበሩ ብዙዎች ሴቶች ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህ ነገር ቅዱስ ጴጥሮስን ሊገሉት የሮሜ መኳንንት ተማከሩ። የአልታቤዎስ ሚስትም እንዳይገሉት ከሮሜ ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምእመናን ወንድሞችም ውጣ አሉት። እርሱም ቃላቸውን ተቀበለ። ትጥቁንም ለውጦ ከከተማው ወጣ። በሚወጣበትም ጊዜ መስቀል ተሸክሞ ወደ ከተማ ሲገባ ጌታችንን አገኘውና አቤቱ ጌታዬ ወዴት ትሄዳለህ? አለው። ጌታም ልሰቀል ወደ ሮሜ ከተማ እሄዳለሁ ብሎ መለሰለት። ቅዱስ ጴጥሮስም አቤቱ ዳግመኛ ትሰቀላለህን? አለው። ያን ጊዜም ጎልማሳ ሳለህ ወገብህ በገዛ እጅህ ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል ያለውን የጌታችንን ቃል አሰበ አስተዋለውም። ያን ጊዜም ወደ ከተማው ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞች ነገራቸው። እነርሱም እጅግ አዘኑ። ንጉሥ ኔሮንም ቅዱስ ጴጥሮስን እንዲሰቅሉት አዘዘ። ሊሰቅሉትም በያዙት ጊዜ ወታደሮችን እንዲህ ብሎ ለመናቸው። የክብር ንጉሥ ጌታ ኢየሱስ ክርስቶስ ወደ ላይ ሆኖ ስለተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑም እንደነገራቸው ሰቀሉ። ተሰቅሎ ሳለም ለምእመናን የሕይወትን ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህም በኋላ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በቅዱስ ጴጥሮስ ጸሎት ይማረን፣ በረከቱም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ዳግመኛ ልሳነ ዕፍረት የክርስቶስ አንደበት የእውቀት አዘቅት የቤተ ክርስቲያን መብራት የቅዱስ ሐዋርያ ጳውሎስ የሰማዕትነቱ መታሰቢያ ነው። እንደ ስሙም ትርጓሜ መሪ፣ አመስጋኝ፣ ወደብ፣ ጸጥታ ነው። ይህም ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፈሪሳዊ ልጅ ነው። ወላጆቹም ሳውል ብለው ስም አወጡለት። ትርጓሜውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ ዓይኑም የተኳለ የሚመስል፣ አፍንጫው ቀጥ ያለ ሸንጎበታም፣ ጉንጩ እንደ ጽጌረዳ ነበረ። እርሱም ሕገ ኦሪትን አዋቂ ነበረ። ለሕጉም ቀናተኛ ሆኖ ምዕመናንን አሳዳጅ ነበረ። ወደ ሊቀ ካህናቱም ሂዶ በመንገድ የሚያገኘው ሰው ቢኖር ወንዶችንና ሴቶችን እንደታሰሩ ወደ ኢየሩሳሌም የመልሳቸው ዘንድ ለደማስቆ ከተማና ለምኵራቦች የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል ሰማ። ሳውልም አቤቱ አንተ ማን ነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ በሾለው ብረት ላይ ብትረግጥ አንተን ይጎዳሃል አለው። እየተንቀጠቀጠም አደነቀ። አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነስና ወደ ከተማ ግባ፣ ልታደርገው የሚገባን ከዚያ ይነግሩሃል አለው። ሳውልም ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያይም ነበር። እየመሩ ወደ ደማስቆ አስገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ሰነበተ። በዚያም በደማስቆ ከደቀ መዛሙርት ወገን ሐናንያ የሚባል አንድ ሰው ነበረ። ጌታም በራእይ ተገለጠለትና ሐናንያ ብሎ ጠራው። አቤቱ ጌታዬ እነሆኝ አለ። ጌታም ተነሳና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚያ ሰው በኢየሩሳሌም በቅዱሳኖችህ ላይ የሚያደርገውን ክፉ ነገር ሁሉ ከብዙዎች ሰምቻለሁ። ወደዚህም በካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችንም ተነስና ሂድ፣ በአሕዛብና በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። ወንድሜ ሳውል በመንገድ ስትመጣ የታየ ጌታችን ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስም ጸጋ ይሞላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹ ላይ ተገፎ ወደቀ፣ ዓይኖቹም ተገለጡ። ወዲያውም አየ፣ ተነስቶም ተጠመቀ፣ እህልም በልቶ በረታ። ከደቀ መዛሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያው ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ፣ አስተማረ። የሰሙትም ሁሉ አደነቁ፣ እንዲህ አሉ፦ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ያሳድድ የነበረ ይህ አልነበረምን? ወደዚህስ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አልነበረምን? አጽናኝ መንፈስ ቅዱስም አደረበት። እውነተኛውንም ሃይማኖት ግልጽ አድርጎ አስተማረ። ለኦሪት ሕግ የሚቀና እንደነበረ እንዲሁ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሰራት ሕገ ወንጌል እጽፍ ድርብ ቅናትን የሚቀና ሆነ። ከዚህም በኋላ በአገሮች ሁሉ ዙሮ ሰበከ፣ በጌታችንም ስም ሰበከ። ድንቆችንና ተአምራትንም አደረገ። ቁጥር የሌላቸው ብዙዎች አሕዛብንም አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብና በመታሰር ብዙ መከራ ተቀበለ። በመከራውም ሁሉ ታግሶ በሁሉ ቦታ ዙሮ አስተማረ። ከዚህም በኋላ ወደ ሮሜ ከተማ ገብቶ በውስጧ ሰበከ። በስብከቱም ብዙ ሰዎች አምነው የክርስትና ጥምቀትን አጠመቃቸው። በመጻሕፍትነት የታወቁ 14 መልእክቶችን ጻፈ። የመጀመሪያ መልእክቱንም ለሮሜ የተጻፈችው ናት። መልካም ሩጫውንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡ ለሰያፊ ሰጠው። ከሰያፊውም ጋር አልፎ ሲሄድ ከንጉሥ ኔሮን ዘመዶች ወገን የሆነች አንዲት ብላቴና አገኘችው። እርሷንም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሱም አለቀሰች። እርሱ ግን መጎናጸፊያሽን ስጭኝ፣ እኔ ዛሬ እመልስልሻለሁ አላት። እርሷም መጎናጸፊያዋን ሰጠችውና ራስ ወደሚቆረጥበት ቦታ ሄደ። ለሰያፊውም ራሱን ባዘነበለለት ጊዜ በመጎናጸፊያዋ ፊቱን ሸፈነ።
ሰያፊውም የቅዱስ ጳውሎስን ራስ ቆርጦ በዛች ብላቴና መጎናጸፊያ እንደተሸፈነ ጣለው። ሰያፊውም ጳውሎስን እንደገደለው ለንጉሥ ሊነግረው በተመለሰ ጊዜ ያች ብላቴና አገኘችው። ያ ጳውሎስ ወዴት አለ አለችው። ራስ በሚቆረጥበት ቦታ ወድቋል፣ ራሱም በመጎናጸፊያሽ ተሸፍኗል አላት። እርሷም እንዲህ ብላ መለሰችለት፣ ዋሽተሃል። እነሆ ጴጥሮስና ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱም የመንግሥት ልብሶችን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ ዓይንን የሚበዘብዙ አክሊላትን አድርገዋል። መጎናጸፊያዬንም ሰጡኝ፣ እርሷም እነኋት ተመልከታት ብላ ለዚያ ሰያፊ አሳየችው። ከእርሱ ጋር ለነበሩትም አሳየቻቸው። አይተውም አደነቁ። ስለዚህ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። የዚህ ሐዋርያ ጳውሎስ ተአምራቶቹ ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም የቅድስት የሐዋርያት ቤተ ክርስቲያን ልጆች ጋራ ከምንሆን ከክርስቲያን ወገኖች ጋር እንዲሁም ከማኅበራችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ
ገብረ መንፈስ ቅዱስ ሞተከ ታብዕል ኢትዮጵያ ከመ ተዝካሮሙ ለጴጥሮስ ወለጳውሎስ ታብዕል ሮምያ